ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ መካን እስከ ዛቲ ዕለት ወእስከ ዛቲ ሰዓት። እስከዚች ዕለት እስከዚች ቦታና እስከዚህ ሰዓት ላደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ለባሕርይ አባቱ ለአብ ለባሕርይ ሕይወቱ ለመንፈስ ቅዱስ ክብር ምስጋና ይድረሳቸውና በሕያው እግዚአብሔር ስም እንደምን አደራችሁ? በእመቤታችን በቅድስት ድንግል ማርያም ስም እንደምን አደራችሁ? በቅዱሳን ጻድቃን ሰማዕታት ስም እንደምን አደራችሁ? የአሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም ከአጽናፈ ዓለም እስከ አጽናፈ ዓለም ለዘላለም ስሙ የተመሰገነ ይሁን። ዛሬ ነሐሴ 28 በመጽሐፈ ስንክሳር በገድለ አብርሃም በቅዱስ ያዕቆብና በቅዱስ ይስሐቅ ገድላቸው ላይ በዛሬ ቀን የታዘዘ ትእዛዝ አለ። ይህንን ትእዛዝ እናንተ እንዳጋጣሚ እድለኛ ሆናችሁ ይህንን ለመስማት ታድላችኋል። ሌሎቹ ይህንን እድል ለማግኘት አልቻሉም። በተለይ ቁጥር 48 ላይ ስንደርስ ለቅዱስ ይስሐቅ የተገባለት ልዩ ቃል ኪዳን አለ። ገድሉን አንብበን ነው ቃል ኪዳኑን የምንሳተፈው። ስለዚህ መጀመሪያ ገድሉን አነብላችሁና ከዛ ቀጥሎ ከቃል ኪዳኑ በረከት ተሳታፊዎች እንሆን ዘንድ እሱን በጽሞና እንከታተላለን። እዚህ ስዕል ላይ ምን ታያላችሁ? የሚታያቸውን ስዕል ከኋላ አንድ ሽማግሌ አባት አለ አይደል? እሱ ማን ነው? ቅዱስ አብርሃም ነው። ቀጥሎ ያለው ብላቴናው ቅዱስ ይስሐቅ ነው። የመሰዊያውን እንጨት በጀርባው አዝሎ እየተጓዘ ነው የምታዩት። ቀጥሎ ካለው ስዕል ላይ ደግሞ አብርሃም ይስሐቅን ከእንጨቱ ላይ ረብርቦ ሊሰዋው ሲያርደው ነው የምናይ። ነገር አብርሃም በእውነት ይስሐቅ በአብርሃም ሕሊና ተሰዋ ይላል። ፍጹም ሰውቶታል። በሕሊናው ነው የሰዋው። በኋላ ግን ደሙ ሳይፈስ እግዚአብሔር ከሰማይ በዕፀ ሳቤቅ የታሰረ ነጭ በግ አውርዶለት እርሱን ሰውቶታል። ይህንም አንብላችሁ በጥሞና እንከታተል። አንድ አምላክ በሆነ በአብ በወልድና በመንፈስ ቅዱስ ስም የሚነበብ የአባታችን የይስሐቅ ገድል ይህ ነው። ከሥጋ ድካም ያረፈበትም በእግዚአብሔር ፈቃድ ነሐሴ 28 ቀን ነው። መላ ዕድሜውም 180 ዓመት ነው። ርዓት ጻፈ፣ ለልጁ ለያዕቆብም አስተማረው፣ ለሚፈልግም ሁሉ አስተማረ። የአባቶች በረከትም ከሚሹት ከሚሰሙትና ከእነርሱ በኋላ ከሚነሱ ሰዎች ጋር ሁሉ ይሁን ለዘላለሙ አሜን። ወንድሞች ሆይ የሚፈውስና የሚጠቅም ይህን ትምህርት ስሙ፣ እስከ ዘላለሙ ድረስ የእግዚአብሔር ፈቃድ አለበትና። የሚሰማው በሥጋዊ ጆሮ አይደለም፣ ጥልቅ በሆነና ጥርጥር በሌለበት ልቦና ነው እንጂ። ሰው ክፉ ነገርን በሚሰማበት ጊዜ ከታገሰ እንደተጻፈው ስለ እርሱ ስለሚለምን እግዚአብሔር ባለሟልነትን ይሰጠዋል። ዳግመኛም ለሰው ልጅ በመጠራጠር የሚለምን ዋጋውን በዚህ ምድር የሚሻውን እንደማያገኝ ተጽፏል። እግዚአብሔር በምድር ስልጣንን ከሰጠ የእግዚአብሔርን ትእዛዝ ለማወቅ በማይጠራጠር ቅን ልቡና በሃይማኖትና በእግዚአብሔር ቃል ለጸናውማ እንዴት ይሰጠው ይሆን? እርሱም ቸርና ይቅር ባይ የሆነ ወንበዴውንና ቀራጩን የተቀበለ የእግዚአብሔርን መንግሥት ወራሽ ይሆናል። ባለፈው ዘመን በቅንነት በመታዘዛቸው በጸናች ሃይማኖታቸው ከምትመጣዋ ትውልድ ጋር በእግዚአብሔር ዘንድ የማታልፈዋን መንግሥት ይወርሳሉ። የአባቶች አባት አባታችን ይስሐቅ በዚህ ዓለም ከሥጋው የሚለይበት ቀን በቀረበ ጊዜ ቸርና ይቅር ባይ እግዚአብሔር ወደ አባቱ ወደ አብርሃም የላከው የመላእክት አለቃ ቅዱስ ሚካኤልን ላከው። ነሐሴ 28 ቀንም ደረሰ። የተመረጥክ ፊትህ ብሩህ የሆነ ሃይማኖተኛ ሽማግሌ አባት ሆይ ሰላም ላንተ ይሁን አለው። አባታችን ቅዱስ ይስሐቅም ዘወትር ቅዱሳን መላእክት እንደሚያነጋግሩት ልማዱ ነበር። በአብርሃም አምሳል ስላየው በፊቱ ወደቀ። አንደበቱንም ከፈተና ድምፁን ከፍ አድርጎ ተናገረ። በመፍራትና በመደሰትም እኔ ይቅር ባይ በሆነ በፈጣሪ አምሳል ፊትህን አየሁ አለው። መልአኩም ወዳጄ ይስሐቅ ሆይ አባትህ አብርሃም ወዳለበት ወደ ሰማይ ወስድህ ዘንድ ከሕያው እግዚአብሔር ወደ አንተ ተልኬአለሁና ሥራህን አከናውን፣ እርሱ ይጠብቅሃልና እርሱም ወደ አንተ ያመጣልና። በአባትህ በአብርሃም ዘንድም ለአንተ ዙፋን ተዘጋጅቶልሃልና ለተወደደው ልጅህ ለያዕቆብም ተዘጋጅቶልሃልና አለው። እናንተም አብ ወልድና መንፈስ ቅዱስን በማመስገን በመንግሥተ ሰማያት ከሰው ሁሉ በላይ ትሆናላችሁ። በዚህም ደስ ይላችኋል። በዓለሙ ሁሉ አባት ዘንድም ለምትመጣዋ ትውልድ ሁሉ አባቶች ትባላላችሁ አለው። ሃይማኖተኛ ሽማግሌ ይስሐቅም እንዲህ ብሎ መለሰ፣ እኔ ከአንተ የተነሳ አደንቃለሁ። አንተ አባቴ አብርሃም አይደለህምን? አለው። መልአኩም ከአባትህ ከአብርሃምም በምንም አታንስምና ፈጽሞ ደስ ይበልህ፣ አትደንግጥም፣ የልብህ ሐዘን አያገኝህምና። ነገር ግን ዘላለማዊ ወደሆነው ደስታም ትሄዳለህ፣ የማያልቀውን ፍስሐም ታገኛለህ አለው። አሁንም ትእዛዝህን አስተላልፍ፣ ቤተሰብህንም አስተካክል፣ አንተ ወደ ሞት ትሄዳለህና። ይህ የሚጠባበቅህም የወለደህ አባትህ ነው። ብፁዕ መባል ላንተና ካንተም በኋላ ለሚመጣው ለዘርህም ይገባል አለው። ያዕቆብም እርስ በርሳቸው እንዲህ ሲነጋገሩ በሰማ ጊዜ ወደ እነርሱ ይጸልይ ነበር፣ አይናገርምም ነበር። አባታችን ይስሐቅም መልአኩን በትዕግስትና በመገዛት ለዓይኔ ብርሃን ለወዳጄ ያዕቆብ ምን ላድርግ? እኔ ልባርከው እሻለሁ፣ ነገር ግን ከኤሳው የተነሳ ስለ እርሱ እፈራለሁ፣ ሁሉንም አንተ ታውቃለህና አለው። መልአኩም ወዳጄ ይስሐቅ ሆይ፣ በዓለም ያሉ ሕዝቦች ሁሉ በአንድ ቦታ ቢሰበሰቡ ከልጅህ ከያዕቆብ ያንተን በረከት ሊያስወግዱ አይቻላቸውም። አንተ በባረከው በዚህች በረከት አብ ወልድና አዳኝ መንፈስ ቅዱስም አሉበትና ረቂቃን መላእክት፣ ጻድቃን አባትህ አብርሃምና ሁሉም አሜን በማለት መለሱ። በውስጡም የሕፃን ፍርሃት አያድርበትም። በብዙ ሕዝቦች ሁሉ ዘንድ ታላቅና ፍጹም ሰፊ ሕዝብም ይሆናል። ከእርሱም 12 ሕዝበ እስራኤል ይወጣሉ። አባታችን ይስሐቅም መልአኩን እነሆ አንተ አስረዳኸኝ ነገርከኝም፣ ነገር ግን ያዕቆብ እንዳያዝን እንዳይደነግጥም አይስማ፣ እኔ ፈጽሞ ልቡን አሳዝኜው አላውቅምና አለው። መልአኩም ወዳጄ ይስሐቅ ሆይ ከአብራክ የተገኙ ሁሉም ጻድቃን ብፁዓን ናቸው። መሐሪና ይቅር ባይ የሆነ እግዚአብሔርን የሚያዩ እነዚህ ብፁዓን ናቸው። ነፍሱ ከሥጋው ከመለየቷና በብዙ ስቃይ ከመያዙ በፊትም ያንተን መንገድ ለልጆችህ ንገራቸው። አንተ ያዘዝህን የአባትህን ትእዛዝም አስተምራቸው። ለያዕቆብም ምንም አትሰውረው። ሁሉም ምእመናንን ያደርጉት ዘንድ ዘላለማዊ ሕይወትንም ይወርሱ ዘንድ ካንተ በኋላ ለሚነሳውም ትውልድ አስብ። ስራህንም አከናውን። በደስታና በሰላም ፈጥኜ ወደ አንተ እመጣለሁ። እግዚአብሔር የሰጠኝ እርሱን እሰጥሃለሁ። እኔ በፍጥነት ወደ ላከኝ እሄዳለሁ አለው። መልአኩም ይህን በተናገረ ጊዜ አባቴ ይስሐቅ ከተኛበት ቦታ ተነሳ፣ እያየውም ከእርሱ ተለየ። መልአኩም ይህን በተናገረ ጊዜም አባቱ ይስሐቅ ከተኛበት ቦታ ተነሳ፣ እያየውም ከእርሱ ሄደ። ካየውና ከሰማውም የተነሳ ያደንቅ ጀመረ። የምመለከተው ብርሃን ሊያጽናናኝ አይደለም ይል ጀመር። እርሱ ስለዚህ ነገር ሲያስብም ያዕቆብ እንሆ ከአባቱ ቤት በር ደረሰ። መልአኩም እንዳይሰሙት በእርሱ ላይ ከባድ እንቅልፍ አወረደ። ወደ አባቱ መኝታ በገባ ጊዜም አባቴ ሆይ ከማን ጋር እየተነጋገርክ ነው? አለ። አባቱ ይስሐቅም እየሰማኸኝ ነበርን? ልጄ ያዕቆብ ሆይ ከአንተ ይወስድና ይወስደው ዘንድ ወደ አባትህ ወደ እኔ ተልኳል አለው። ያዕቆብም አባቱን አቀፈውና አለቀሰ። እነሆ ብርታቱ ከእኔ የተለየ፣ አባቴ ሆይ ከዛሬ ጀምሮ የሙት ልጅ ታደርገኛለህን? አለው። አባቱ ይስሐቅም ያዕቆብን አቀፈውና ሳመው፣ ሁለቱም ተላቀሱ። አባቴ ይስሐቅ ሆይ ከአንተ ጋር እሄዳለሁ እንጂ ከአንተ አልለይም አለው። አባቱም ወዳጄ ያዕቆብ ሆይ ይህ የእኔ ፈቃድ አይደለም፣ ነገር ግን ልጄ ወዳጄ አንተ አባት ስለሆንህም እግዚአብሔርን አመሰግነዋለሁ።
እስከሚያጽናኑ ድረስም በዚህ ኑር። እኔ ዛሬ ከዓለም የወጣውን ታላቅ ዘር አውቀዋለሁና ይህም ጌታ ነው። እኔም ምንም ላደርግ አልችልም። እግዚአብሔር ለሁሉም ለእያንዳንዱ እንደ ሥራው ይከፍለዋልና ይህም እንዳይነዋወጥም ተጽፏልና አለ። ነገር ግን ሁሉንም እግዚአብሔር ያውቃል። ስለ አንተም ልቤ ያዘነ፣ እኔም ብቻዬን ወደ እግዚአብሔር በመሄዴ ደንግጫለሁ። አሁን በመንፈስ ቅዱስ በርታ፣ ይህን ጽኑ ልቅሶም ካንተ አስወግድ። ልጄ ሆይ የምነግርህን ስማ። እግዚአብሔር በእጆቹ ስለፈጠረው ስለ መጀመሪያው ፍጥረት አስረዳህ ዘንድ አስተውል። ይህም አባታችን አዳም ነው። አባታችን አዳምን፣ እናታችን ሔዋንን፣ አቤልን፣ ሴትን፣ ሄኖስን፣ መላልኤልን፣ ማቱሳላን፣ የያሬድን ልጅ ላሜህን፣ ሄኖክን፣ ኖህንና ልጆቹ ሴምን፣ ካምንና ያፌትን፣ ከእርሱም በኋላ አርፋክስድን፣ ቃይናንን፣ ሳላን፣ ኤቦርን፣ ፋሌቅን፣ ራግውን፣ ሴሩህን፣ ናኮርን፣ ታራንና አባታችን አብርሃምን የወንድሙ አራንን ልጅ ታራን፣ እነዚህም ሁሉ ብቻውን ፍጹም ከሆነው ወደ ሰማይ ካረገው ከአባታችን ከሄኖክ በስተቀር ሞት ወሰዳቸው። ከዚህ በኋላም ከአንተ 12 ነገድ እስራኤል ይወለዳሉ። ከአንተ ዘርም ቅዱስ ከሆነች ከድንግል ማርያምም ክርስቶስ ይወለዳል። 5500 ዘመን ሲፈጽምም እግዚአብሔር በውስጧ ያድራል አለው። ይስሐቅም ዘወትር ይጾም ነበር። ከ11 ሰዓት ድረስ እስከ 11 ሰዓት ድረስ ምግብ አይበላም ነበር። ከቤተሰቡ ሁሉ ጋርም ለነፍሱ ድህነት ሲል መሥዋዕት ያቀርብ ነበር። በመንፈቀ ሌሊት ይነሳ ነበር። ቀንም ወደ እግዚአብሔር ይጸልይ ነበር። እንዲህ እያደረገም ለብዙ ዘመን ያህል ቆየ። በየጊዜውም 40 40 ቀን ይጾም ነበር። ፈጽሞ ሥጋ አይበላም፣ ጠጅም አይጠጣም። በሕይወት ዘመኑ ሁሉ ወይን አይጠጣም፣ ፍራፍሬም አይቀምስም፣ በአልጋው ላይም አይተኛም። በሕይወት ዘመኑ ሁሉ በጸሎትና በልመና ለእግዚአብሔር ተገዛ ነበር እንጂ። ሕዝቡም የእግዚአብሔር ሰው ይስሐቅ ይህን እንዳየ በሰሙ ጊዜ በዘመኑ የእግዚአብሔር መንፈስ ያደረበት እንደሆነ ያውቁ ነበርና ከየአውራጃውና ከየሀገሩ ሁሉ ወደ እርሱ ተሰበሰቡ። ወደ እርሱ የተሰበሰቡ ሽማግሌዎችም ይህ ሁሉ ዘመን ካለፈና የዓይንህ ብርሃንም ከፈዘዘ በኋላ ወደ አንተ የወረደው ዛሬ ያየኸው ይህ ነገር ምንድን ነው አሉት። ታማኙ ሽማግሌ ይስሐቅም ፈገግ አለና ልጆቼና ወንድሞቼ ሆይ በሽምግልና ዘመኔ ከሞት አፋፍ እንደደረስኩ ባየው ጊዜ ያዳነኝ እግዚአብሔርን አመሰግነዋለሁ አለ። የእግዚአብሔር ካህንም እይዘው ዘንድ የምትናገረውና የምትናዘዘውን ለእኔም ንገረኝ አለው። አባታችን ያዕቆብም ድንቅ ነገርን ነገረው። ከሐሜትና ከከንቱ ውዳሴ ተጠበቅ፣ ለብቻ ሁነህ ከሴት ጋር ከመዳራትም ተጠበቅ፣ ከአንደበትህ ክፉ ነገር እንዳይወጣም ተጠንቀቅ፣ ሰውነትህንም በንጽሕና ጠብቅ። የእግዚአብሔር ማደሪያ ነውና በውስጡም ይኖርበታልና። በሥጋህ ፍጹም ንጹሕና ቅዱስም ሁን። በሰው እንዳትዘባበትም እወቅ። ከአፍህም ጋር ክፉ ነገር እንዳይወጣ ተጠንቀቅ። የአንተ ወዳልሆነው እጅህን አትላክ። ንጹሕ ሳትሆንም ወደ ቁርባን አትቅረብ። ወደ መሠዊያው ለመቅረብ ከፈለግህ በውሃ ታጠብ። በሕሊናህም የዓለምን ሐሳብ አትጨምር። በእግዚአብሔር ፊት በምትቆምበት ጊዜ ከሰው ሁሉ ጋር የተስማማህ ሁን። ለእግዚአብሔር መባህን ለማቅረብ በምትሻበት ጊዜና ወደ እግዚአብሔር ለመጸለይ ወደ መሠዊያው በምትቀርብበት ጊዜ የማትመረመር የማትጠፋ ባለጸጋና ኃይል የምትሆን ንጹሕ መዝገብ ሆይ በቸርነትህ አድነኝ። ሥጋዊ ደማዊ የመሆን እኔ ከአንተ እሸሻለሁና በይቅርታህ አንጻኝ። እኔ ጉስቁልናዬን አውቃለሁና አቤቱ እኔ በደሌን አውቃለሁ፣ አንተ ግን ታነጻኛለህ። አቤቱ ወደ አንተ በመግባቴ አንጻኝ። ጸሎቴና ጩኸቴን ሁሉ ወደ አንተ አቀርብ ዘንድም በደሌን እጠብ አንጻ። የለመለመች ምሕረትን አድርግ። የእኔንም የፈጠርከው የፍጥረቱንም ሁሉ በደል ይቅር በል። እኔ አገልጋይህ ነኝ የአገልጋይህም ልጅ ነኝና እኔ ኃጢአተኛ ነኝ። ልመናዬን ትሰማ ዘንድ ይቅር በለኝ። ከመሠዊያውም ፊት መቆም አይቻለኝምና ይህች መባ በፊትህ ተቀባይነት ያላት ትሁን። ከበደሌም የተነሳ ወደ ኋላዬ አትመልሰኝ፣ ነገር ግን እንደጠፋ በግ ተቀበለኝ እያልህ ጸልይ አለው። ከአባታችን ከአዳም ከአቤል ከኖህና ከአባታችን ከአብርሃም ጋር የነበርህ እግዚአብሔር ሆይ ከእኛ ጋር ሁን። ዳግመኛም ከአባታችን ከአብርሃም ጋር የነበርህ ሆይ ከእኔም ጋር ሁን። ከእኔ የቀረበውንም መባ ተቀበል። አንተ እጅ መንሻን ከማቅረብህ በፊት ይህን ካደረግህም ከዚህም በኋላ መባህን አስገባ። መንፈስ ቅዱስን እንዳታሳዝነው ተጠንቀቅ፣ የካህናት ተግባርም ቀላል አይደለምና። ከካህናትም ሁሉ እያንዳንዱ አንድም ቀን እስከ ኋለኛው ትውልድና እስከ ዓለም ፍጻሜ ድረስ ወይን ከመጠጣትና ምግብ ከመብላት የተነሳ ያለ ልክ ሆዳቸው እንዳይሞላ ይገባል። ጆሮውንም ወደ ነገር አያቀርቅር። ነገር ግን በሕይወት ዘመናችሁ ሁሉ ሕሊናችሁን በምድር ያሉ ሰዎቹን በሙሉ ዘወትር በሰላም ያረጋጋቸው ዘንድ ወደ መትጋት፣ ወደ ጸሎትና ወደ ትምህርት መልሱ። ካህንም ቢሆን ባለጸጋም ቢሆን የቀናች ትእዛዙን ሊጠብቅ ይገባል። ከጥቂት ዘመን በኋላም አኗኗሩ ክፉ ከሆነ ከዚህ ዓለም ያልፋሉና በንጽሕና ጸንተውም በተቀደሰው ሕግና በትምህርቱ ይኑሩ። በእግዚአብሔር በቅዱሳን ፊትም ወደ አምላክ ከሚያቀርቧቸው ከመሥዋዕቶቻቸው የተነሳ ቅዱሳን ይሁኑ። እርሱ በሰማይ በሥራቸው ልክ ያከብራቸዋልና። መላእክትም ፍጽምት ከሆነች ሃይማኖታቸውና ንጽሕናቸው የተነሳ ጓደኞቻቸው ይሆናሉና። ለታላቁም ቢሆን ለታናሹ እነሆ ክብራቸው ታላቅ ነው። ጌታም ያለ ኃጢአት እንዲኖሩ ከእነርሱ ይህን ይሻል። እግዚአብሔር ግን ከበደል እንዲርቁና ስለ ኃጢአታቸውም በንስሐ ወደ እግዚአብሔር እንዲማጸኑ ይሻል። ከእንግዲህ በኋላ በኃጢአት አትበድል፣ በሰይፍም በአንደበትም አትግደል። በሥጋ ዝሙት አትስራ፣ በነፍስህም አትዘሙት። በሕሊናህ አታመንዝር፣ አትርከስም፣ አትግደል። ፀሐይ እስከሚገባ ድረስም አትቆጣ። ከንቱ የሆነ ምስጋናን አትቀበል። በጠላትህና በዘመድህ መውደቅ አትደሰት፣ አትሳደብ። ለአንደበትህም ሐሜትን ሐሰትን አታስለምድ። ዓይኖችህም በዝሙት ወደ ሴቶች አይመልከቱ። እያንዳንዳችሁ ሁላችሁ በሰማይ ከሚገለጠው ስቃይ ትድኑ ዘንድ ከእነዚህና ከመሳሰሉ ተጠንቀቁ አለ። በዙሪያም የተሰበሰቡት ሕዝቦችም ይህን በሰሙ ጊዜ ይህ ሁሉ እውነት ነው፣ እኛ እንጠብቀው ዘንድ ዝግጁዎች ነን አሉ። ሽማግሌው ይስሐቅ ግን ንግግሩን አቆመ። መጎናጸፊያውንም ወደ እርሱ ሳብ አደረገና ፊቱን ሸፈነ። በዚያ የተሰበሰቡ ካህናትም ጥቂት ይረፍ ብለው ዝም አሉ። መልአኩም ወደ እርሱ መጣና ወደ ሰማይ ወሰደው። በዚያም ብዙ ፍርሃትና ድንጋጤ የሚያስከትል ነገር ተመለከተ። እጆቹም በሁሉም አቅጣጫ የተዘረጉ ነበሩ። ሰውም ወደ እርሱ ሊመለከት አይችልም ነበር። ግማሾች የግመል መልክ አላቸው፣ ግማሾቹም የአንበሳ የጅብና የነብር መልክ ያላቸው ነበሩ። ግማሾቹ የውሻ መልክ፣ ግማሾቹ ደግሞ አንድ ዓይን ያላቸው ሆነው በሚያስፈራ መልክ አየሁ አለ። ማን ነው የሚያየው? ይስሐቅ። የት ነው የሚያየው? ወደ ሰማይ። መልአኩ መጥቶ ወደ ሰማይ ወስዶታል። እነሆም አንዱን ሰው እያስቻኮሉ አስወጡት። የአንበሳ መልክ ወዳላቸው ባደረሱት ጊዜ ከእርሱ ጋር ይሄዱ የነበሩ ወደ ኋላ ፈገፈጉ። የአንበሳ መልክ ያላቸውም ወደ እርሱ መለስ ብለው ከመካከሉ ሰነጠቁት። በየብልቱም አጠቃቅነው ቆራረጡት፣ አላመጡና ዋጡት። ከዚህ በኋላ ካፋቸው ተፉት፣ ወደነበረበትም ተመለሰ። ከአንበሶቹ በኋላም እነርሱ ነብሮችና ጅቦች ቀረቡ፣ እንደ አንበሶቹም አደረጉት። እርስ በርሳቸውም ከእነርሱ እያንዳንዳቸውም አላምጠው ተፉት፣ ወደ ነበረበት ተመለሰ፣ ደህና ሆነ። የእግዚአብሔርን መልአክም ጌታዬ ሆይ እንዲህ እስከሚደረጉበት ድረስ ይህ ሰው የሠራው ኃጢአት ምንድን ነው አልሁት። መልአኩም ይህ የምትመለከተው ሰው ከወንድም ጋር ተጣልቶ ከሞተ 5 ዓመቱ ነው። እርስ በርሳቸውም አልታረቁም። ይህ ቂመኛ ሰው ጓደኛውን ተጣልቶ አንድ ሰዓት ያህል በመዘግየቱም ለአንድ ዓመት ያህል ወደሚያሰቃዩት ወደ አምስቱ አካላት ተመለሰ። ዳግመኛ መልአኩ ወዳጄ ይስሐቅ ሆይ፣ ከወንድሙ ጋር ተጣልቶ የሚኖረውን ሰው በየሰዓት ሁሉ ሙሉ ቀን የሚያሰቃዩ 10,000 ገዢዎች በዚህ አሉ። ከመሞቱ በፊት ከዘመዶች ጋር ያልታረቀ በበደሉም ንስሐ ያልገባ ከሆነ አንድ ዓመት እስኪፈጸም ድረስ በየሰዓቱ በሚያሰቃዩ ገዢዎች ይህ ስቃይ ይጠብቀዋል አለኝ። እንግዲህ አለመታረቅ ያለው ነገር ቂም ይዞ መቀጠል ማለት ነው። ዳግመኛም እንደ እሳት የጋለ ድንጋይ ወዳለበት ወንዝ መራኝ። ማዕበል ሞገዱም 30 ክንድ ያህል ሲዘል አየሁት። ድምፁም እንደ ክረምት ነጎድጓድ ነበር። በዚህ ውሃም 9 ክንድ ያህል ተሰጥመው ሲያለቅሱ በታላቅ ድምፅ ሲጮሁና ሲጨነቁ እነሆ ብዙ ነፍሳትን ተመለከቱ። ፍጹም የእሳት ምንጭም ሆነ። ነገር ግን ጻድቃንን አይነካቸውም ነበር። ኃጥአንን ግን ያቃጥላቸው ነበር። ኃጥአንን ከከበበቻቸው ፍጹም ክርፋት የተነሳ ከእነርሱ ሁሉንም እያንዳንዱን ሲያሰጥም አየሁት። ወንዙም ፈጽሞ ጥልቅ ነው። ጢሱም 3 ክንድ ያህል ወጣ። በውስጧም የተሰበሰቡ ነፍሳትን ሲጮሁና ሲያለቅሱ ተመለከቱ። ሁሉም እያንዳንዱ ይጨነቅ ነበር። መልአኩም በጥልቁ የምትመለከታቸው እነዚህን ታይ ዘንድ ወደ ጥልቁ ተመልከት። እነዚህ የሶዶምን በደል የሰሩ ናቸው፣ እነዚህ በጽኑ ስቃይም ይኖራሉና አለኝ። ዳግመኛም ስሙ አብጥልማዎስ የተባለ የገሃነም ሹም አየሁ። እርሱም ሁለንተናው እሳት ነው። እርሱም የገሃነም ወታደሮችን ያዛቸዋል። አንዱ ገዣቸውም እግዚአብሔር እስከ ዘላለም ድረስ እንዳለ ይነግራቸዋል። መልአኩም ስቃዩ ሁሉ ትመለከት ዘንድ ዓይኖችህን ከፍ አድርግ አለኝ። መልአኩንም ከብዛታቸው የተነሳ ላያቸው አልችልም፣ እኔ በዚህ ስቃይ የምኖረው እስከ መቼ ድረስ እንደሆነ ለመረዳት እሻለሁ አልሁት። የይቅርታ አምላክ እግዚአብሔር ይቅር እስከሚላቸው ድረስ ነው፣ አምላክም ይቅር ይላቸዋል አለኝ። ከዚህ በኋላም መልአኩ ወደ ሰማይ ወሰደኝ። እነሆ የአባታችን አብርሃምን አየሁት፣ ሰገድኩለትም፣ እርሱም ሰማኝ። ሁሉም ንጹሐን ወደ እኔ ተሰብሰቡ፣ ሁሉም ንጹሐን ወደ እኔ ተሰበሰቡ፣ ሁሉም ያዙኝና ከኔ ጋር እግዚአብሔር ወዳለበት ወደ ውስጠኛው መጋረጃ ሄዱ። ወድቄም ሰገድሁለት። ቅዱሳንም ሁሉ ቅዱስ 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 እግዚአብሔር ጸባዖት ምስጋና ሰማይና ምድር የሞላ ነው እያሉ በዝማሬ እየጮሁ አመሰገኑ። እግዚአብሔርም እኔ በቦታዬ ቅዱስ ነኝ፣ በወዳጄ በይስሐቅም ስም ልጁን የሰየመ ሰው በረከቴ በእርሱና በቤቱ ላይ እስከ ዘላለም ድረስ ይኖራል። አብርሃም ሆይ አመጣጥህ መልካም ነው፣ ዘመድህም ደግ ነው፣ ዘርህም በመልካም ነገር የተባረከ ነው። አሁንም በልጅህ በይስሐቅ ስም ዛሬ የምትለምነው ላንተ ቃል ኪዳን ይሆንልህ አለው። አባታችን አብርሃምም መለሰ፣ ሁሉን የያዝክ አቤቱ ሆይ ክብርና ስልጣን ላንተ ይገባል አለ። እግዚአብሔርም እኔ በዙፋኔ ቅዱስ ነኝ አለ። ትእዛዙን ወይም ቃል ኪዳኑን የሚጽፍ የማያልቀው በረከቴ በእርሱ ላይ ይኖራል፣ እስከ ዘላለሙ ድረስም በቤቱ ይኖራል። በወዳጄ በይስሐቅ መታሰቢያ ቀን ድሆችን የመገበውን ሰው እኔ ወደ መንግሥተ ሰማያት አገባዋለሁ አለ። አባታችን አብርሃምም ሁሉን የያዝክ እግዚአብሔር ሆይ ገድሉን መጻፍ ባይችል አንተ ይቅር ባይ ነህና ቸርነት ትደረግለት አለው። እንግዲህ ከዛ ሆኖ አብርሃም አብሮ እየለመነ ነው። እግዚአብሔርም አብርሃምን ለተራቡትና ለምስኪኖች እያበላ እኔ ለእርሱ መንግሥተ ሰማያትን አድለዋለሁ፣ በመጀመሪያው 1000 ዓመትም ካንተ ጋር ለምግብ ይቀመጣል አለው። አባቴ አብርሃምም እግዚአብሔርን ምግብ የማያገኝ ድሃ ቢሆንስ አለው። እንግዲህ አብርሃም አማራጭ እያቀረበ ነው። በወዳጄ በይስሐቅ መታሰቢያ ዕለት ሌት በጸሎት ይትጋ አይተኛ፣ እኔም የመንግሥተ ሰማይ ወራሽ አደርገዋለሁ። አሁን ድሃ ቢሆን ነው ለተራበ ማብላት ማጠጣት ባይችል ሌሊት ተነስቶ ይጸልይ ነው። በጸሎት ይትጋ ነው። አይተኛ ነው። አባቴ አብርሃምም በሽተኛ ከሆነም ሰውን ወዳጅ ነህና ምሕረቱ ታግኘው አለ። ጌታም በወዳጄ በይስሐቅ በዓል ቀን በስሜ ጥቂት ዕጣን ያስገባ ለቤተ ክርስቲያን ማለት እኔ በመንግሥተ ሰማያት ልጄ ወዳጄ እለዋለሁና፣ ዕጣን ካላገኘ ደግሞ በወዳጄ በልጅህ በይስሐቅ በዓል ቀን ገድሉን ፈልጎ ያንብብ። በመግቢያ ላይ ምን ብያቸዋለሁ? እድለኛ ናችሁ። እንዲያው እርግጠኛ በሆን ባልችልም በዛሬ ቀን የቅዱስ ይስሐቅን ገድል ፈልጎ የሚያነብ ባህር ዳር ላይ ስንት ሰው ይኖራል? ኢትዮጵያ ላይ ስንት ሰው ይኖራል ብለን ስናስብ ያስቡት ይኖራሉ እኮ አሉ አሉ። ግን ዝም ብላችሁ ግን አስቡት እስኪ የትኛው ይበዛል? የሚያስቡት ቁጥራቸው ትንሽ ነው የሚሆኑት። ገድሉን ፈልጎ ያንብብ። ማንበብ የማይችል ከሆነም ማንበብ ወደሚችል ሰው ይሄድ፣ የሚያነበውንም ሰው ይስማ። ከእነዚህ ትእዛዛት አንዱንም ካላደረገ ወደ ቤቱ ይግባና በሩን ዘግቶ ይጸልይ፣ 100 ስግደትም ይስገድ። እኔም እርሱን የመንግሥተ ሰማያት ልጅ ወራሽ አደርገዋለሁ። ከዚህም ሁሉ የሚበልጥም በወዳጄ በይስሐቅ መታሰቢያ በዓል መሥዋዕት ያቅርብ። የተናገርኩትን ይህን ሁሉ የሚያደርጉትን በሰማይ መንግሥቴን ይወርሳሉ። እኛን ማለት ነው። ዛሬ ይህን የሰማነው እድለኛን ያልኳችሁ ገድሉ ተገዝቶ ከዚህ ከኔ ጋር ከተቀመጠ ብዙ ጊዜው ነው። ያ በየዓመቱ ነሐሴ 28 ቀን ከዚሁ ይነበባል። ዝክረ ቅዱሳን የምናዘክረውም ለዛ ነው። ዓርብ ዓርብ ቀን በዝክረ ቅዱሳን መርሃ ግብር እነዚህ ቅዱሳን የምናነሳቸውም ለዚህ ነው። እስኪ ገድለ ይስሐቅ ያላችሁ ልጆች መጽሐፉ ያላችሁ ይሄ ገድለ ይስሐቅ ይሄ ማለት ነው። ገድለ አብርሃም ወሳራ ይስሐቅ ወያዕቆብ አላችሁ። እሺ ይሄን ስላልሰማችሁ ለመሆኑ ዛሬ ነሐሴ 28 ቀን የአብርሃም የይስሐቅ የያዕቆብ በዓል እንደሆነስ ታውቁ ነበር? እስኪ የሚያውቅ እሺ፣ ሁለት ሰው ከ45 ሰው ሁለት ሰው ያውቃል ማለት ነው። እሺ፣ በዛሬ ቀን ገድሉን ፈልጎ ማንበብ እንደሚገባ ሰምታችሁ ነበር? ወይም ማንበብ ወደሚችሉ ሰዎች ወይም ሄዶም መስማት ማለት ነው። ቢቻል ማንበብ ካልሆነ ደግሞ መስማት። ይሄም ደግሞ እድል ከሌለ 100 ስግደት መስገድ። ይሄ ሁሉ የእግዚአብሔር ቸርነቱን ነው የምናይበት፣ ስጦታውን፣ በጎ ስጦታውን እና መንግሥተ ሰማያትን ይወርሳሉ ነው የሚለው። የእግዚአብሔር ለአብርሃም ለይስሐቅ ነው እንግዲህ ቃል ኪዳን እየገባላቸው ነው። በሰማይ ደግሞ እንደዚህ የሚላቸው ገድላቸውን የጻፉትን ያነበቡትንና የተረጎሙትን ቸርነትን ያደረጉትን ጽዋ ውሃ የሰጡትን በሰጠሁት ቃል ኪዳን የሚያምኑትን በዚህ ዓለም ሳሉ ሕይወታቸውን ለመጠበቅ አምላክነቴ ከእነርሱ ጋር ይሆናል፣ ከሃይማኖታቸውም አይናወጡም። እኔም መንግሥተ ሰማያትን አወርሳቸዋለሁ። ለሺህ ዓመት በሚደረገው ደስታም በመጀመሪያ ጊዜ ከእነርሱ ጋር እኖራለሁ። ወዳጄ ሆይ ሰላም ላንተ ይሁን እላቸዋለሁ አለ። ይህን ሁሉ ተናግሮ በፈጸመ ጊዜ ሰማያውያን ቅዱሳን ቅዱስ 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 እግዚአብሔር ጸባዖት ሁሉን የያዘ ነው፣ በባሕርይው ቅዱስ ነው እያሉ አመሰገኑት። ከዚህ በኋላም እግዚአብሔር ቅዱስ ሚካኤልን አገልጋዬ ሚካኤል ሆይ ሁሉንም መላእክት ሁሉንም ጻድቃን ጥራ፣ በኪሩቤልና በሱራፌል ሰረገላም ይቀመጥ። ቅዱሳን መላእክትም እግዚአብሔር ወዳጅ ይስሐቅ ብፁዕ ነው እያሉ ያመስግኑት አለ። ለማን ሁሉ ክብር? ለቅዱስ ይስሐቅ። ይህም በሚናገርበት ጊዜም ይስሐቅ ሰውነቱ ቀለጠች። ያዕቆብም አባቱ ይስሐቅን አቀፈው፣ እያለቀሰም ሳመው። አባቱ ይስሐቅም አስነሳው፣ በዓይኖቹም ጠቀሰውና ሳመው። ልጄ ሆይ ዝም በል አታልቅስ አለው። አሁን ይስሐቅ ወደ ምን መጣ? ወደ ስጋው ተመልሶ ነፍሱ ወደ ስጋው ተመልሶ ነው ከያዕቆብ ጋር የሚነጋገረው።
ከሰማይ ግን እየተነጋገሩ ያሉት እግዚአብሔር ከአብርሃምና ከይስሐቅ ጋር ነው። አሁን ይስሐቅ ወደ ነፍሱ ወደ ስጋው ተመልሶ ከያዕቆብ ጋር ነው የሚያወራው። ይስሐቅም መለሰና እግዚአብሔርም ይስሐቅን አሰበው አለው። ይኸው እግዚአብሔርም ይስሐቅን አሰበው ይለዋል። ራሱን ወደ ሶስተኛ መደብ እየወሰደ ማለት ነው። እግዚአብሔርም በረከቴ በእርሱ ላይ አድሮ ይኖራል፣ ስሜም በእርሱ ይመሰገናል፣ ምድረ ርስትንም ይገዛል፣ ክፉ ጠላትም አይሰለጥንበትም አለው። አባታችን ይስሐቅም ያዕቆብን ወዳጄ ሆይ የምሰጥህን አደራና ትእዛዜንም ጠብቅ። ወዳጄ ነው የሚሏቸው፣ ልጄ እኮ አይላቸው። አብርሃም እኮ ይስሐቅን ወዳጄ ነው እንጂ እያለ ያለው ልጄ አይደለም። ይስሐቅ ደግሞ ያዕቆብን ወዳጄ ነው እንጂ የሚለው ልጄ አይደለም እያለ ያለው ወዳጄ ይለዋል። ትእዛዜንም ጠብቅ፣ በምትሰራው ስራም ዛሬ እግዚአብሔርን ምሳሌ አድርግ። ሰው በእግዚአብሔር አምሳል ተፈጥሯልና መጀመሪያው በኋለኛውና በዓለሙ ፍጻሜ በምታገኘውና በምታየው ጊዜ እግዚአብሔር እንዲሁ ያደርግልሃልና ነው። ይህም በሚናገርበት ጊዜም እግዚአብሔር ነፍሱን እንደ በረዶ ነጭ ከሆነች ስጋው ለያት፣ ሳማት፣ አቀፋትም። ከእርሱ ጋርም በተቀደሰ ሰረገላው ላይ አስቀመጣት። ሱራፌልና ቅዱሳን መላእክትን በፊቱ እያመሰገኑ ወደ ሰማይ አሳረጓት። ግዛቱ የምትሆን መንግሥተ ሰማያትንም ሰጠው። አባታችን ይስሐቅ የሻውን ቤቱን ሀብቱንና ደስታውንም ሰጠው። ቃል ኪዳኑንም እስከ ዘላለሙ ድረስ ፈጸመለት። የአባታችን የአብርሃምና የአብርሃም ወዳጅም ይስሐቅ ዕረፍታቸውም ነሐሴ 28 ቀን ነው። የያዕቆብ ዕረፍትም ነሐሴ 28 ቀን ነው። በአባቶቻችን በአብርሃም በይስሐቅና በያዕቆብ በዓል ዕለት በየወሩ ለእግዚአብሔር መባ ያቀረበ ሰው እግዚአብሔር ይወደዋል ይቀበለዋልም። እነርሱም የእግዚአብሔር ወዳጆች ናቸውና ልጆቻቸውንም እግዚአብሔር ከዚህ ዓለም በሽታ ይጠብቃቸዋል። ከእነርሱም በኋላ የሚመጡትንም እስከ ሦስት ትውልድ ድረስ ይጠብቃቸዋል። በሚመጣው ዓለምም ዘላለማዊ ሕይወትን ያወርሳቸዋል። ለጌታችን ለአምላካችን ለኢየሱስ ክርስቶስ ከቸር አባቱና አዳኝ ከሆነ ከመንፈስ ቅዱስ ጋር ይሁን ለዘላለሙ አሜን አሜን አሜን። ቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።